መቀሌን የሚያሾሯት ወይዘሮ ፈትለወርቅ። ጠቅላይ ሚኒስትር አብይ ከቀናት በፊት የትግራይ ሕዝብ ያለፈው አልበቃ ብሎት የትላንት ቁስሉ ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል ብለዋል። አክለውም የትግራይ ሕዝብ እስከ ዛሬ የተሰቃየው የከፈለው ዋጋ ይብቃው፣ ልዩነትን በመነጋገርና በውይይት የመፍታት ባህልና ልምድን ታጠቁ ብለዋል። ልሂቃኑ ከፌዴራል መንግስትና ሌሎች ኃይሎች ያላቸው ልዩነት በአገሪቱ ህገ መንግስት በዴሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ ችግሩ የሚፈታው በህገ መንግስትና በህገ መንግስት ብቻ ነው ብለዋል። ለዚህ ለጠቅላይ ሚኒስትር አብይ አህመድ መግለጫ በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት የፖለቲካ ጉዳዮች ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ አነጋጋሪ መልስ ሰጥተዋል። በደብረጽዮን ገብረ ሚካኤል ቡድን ውስጥ ወሳኝ ቦታ ያላቸው ወይዘሮ ፈትለወርቅ ገብረ እግዚአብሔር ናቸው። እኚህ ወይዘሮ መቀሌን የሚያሾሯት ግለሰብ ናቸው እየተባሉ በፖለቲከኞች ስማቸው ይጠራል። ወይዘሮ ፈትለወርቅ ሞንጆሪኖ በዶክተር ደብረጽዮን ህወሓት ቡድን ውስጥ ከፍተኛ ተሰሚነት ያላቸው ግለሰብ ናቸው። ወይዘሮ ፈትለወርቅ በብልጽግና ባለስልጣናት ከ4 ኪሎ ከመባረራቸው በፊት ሚኒስትር ነበሩ። የንግድና ኢንዱስትሪ ሚኒስቴር ሚኒስትር የነበሩት ወይዘሮ ፈትለወርቅ ከስልጣን የተነሳሁት ህዝባዊ ወያነ ሓርነት ትግራይ ህወሓት ከብልጽግና ፓርቲ አልቀላቀል በማለቱ በተወሰደ እርምጃ ነው ሲሉ ምላሽ መስጠታቸው ይታወሳል። ከ5 ዓመት በፊት ከኢትዮጵያ ንግድና ኢንዱስትሪ ሚኒስትር ኃላፊነታቸው የተነሱት የያኔው የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ከስልጣን የተነሳሁት ህወሓት ከብልጽግና ፓርቲ አልቀላቀል በማለቱ በተወሰደ እርምጃ ነው ብለው እንደነበር እናስታውሳለን። ከዓመት በፊት የብልጽግና ፓርቲ ቃል አቀባይ የነበሩት አቶ አወሉ አብዲ በዚህ ጉዳይ የሰጡት ምላሽ ሚኒስትሯ ከስልጣናቸው የተነሱት በስራ አፈጻጸም ጉድለት፣ ሆን ብሎ ህዝባዊ አገልግሎቶችን በማደናቀፍና እንዲሁም ባሳዩት የስራ ድክመት ነው ማለታቸው አይዘነጋም። ለዚህ ለብልጽግና ፓርቲ ቃል አቀባይ ወይዘሮ ፈትለወርቅ የሰጡት መልስ አባባሉ ከሀቅ የራቀ ነው፣ በጠቅላይ ሚኒስትሩ ይሁን በካቢኔው እንዲሁም በፓርላማ ይህን የመሰለ ግምገማ ቀርቦ አያውቅም ሲሉ መልስ ሰጥተው ነበር። ብልጽግና ፓርቲ ትክክለኛ ምክንያቱን ለመሸፋፈን ያለመ ነው ሲሉም ብልጽግና ፓርቲን ከሰው እንደነበር እናስታውሳለን። ወይዘሮ ፈትለወርቅ ሞንጆሪኖ ከሚኒስትርነታቸው ከተነሱ በኋላ ጦርነቱ ሲቀሰቀስ ወደ ጦር ሜዳ ዘምተው ከነበሩት ባለስልጣናት መካከልም አንዷ ታጋይ እንደነበሩ ይታወቃል። በቅርቡ ደግሞ ስለ ህወሓት ወታደራዊ አመራሮች የሰጡት መልስ ብዙዎችን ያስገረመ ሆኗል። ብዙዎች በህወሓት ወታደራዊ ቡድን ውስጥ ወሳኝ ሚና እንዳላቸውም ያሳያል ሲሉ ገልጸውታል። ወይዘሮ ፈትለወርቅ ከትግራይ ወታደራዊ አመራሮች ጋር ረጅም ቀናትን የፈጀ ውይይት ማድረጋቸውን ገልጸዋል። ረጅም ቀናትን የፈጀ ውይይታቸውም መልክ ይዞ እንደመጣ በመግለጫቸው አሳውቀዋል። የአቶ ጌታቸው ረዳ ቡድን ውስጥ አምስት ወሳኝ ባለስልጣናት ስልጣናቸውን መልቀቅ እንዳለባቸውም አሳስበዋል። ወይዘሮ ፈትለወርቅ ከቀናት በፊት በሰጡት መግለጫ ሰራዊቱ የሰጠውን መግለጫ አይታቸዋል። ነገሮች መልክ እየያዙ ነው። ከሰራዊቱ ጋር ረጅም ጊዜ የወሰደ ውይይት አድርገናል። ከዚያ ደግሞ ከሰራዊትና የኮር አመራሮች ጋር ተወያይተናል። ይህ ውይይት ደግሞ ወደ በጎ ነገር መጥቷል። የወሰኗቸውን ውሳኔዎች ሰምታችሁ ይሆናል። ጥሩ መልክ እየያዘ እንዳለ ማሳያ ነው ብለዋል። የአቶ ጌታቸው ረዳ ቡድን ፍጹም ክህደት እየፈጸመ ነው። የትግራይን ህዝብ ጥቅም አሳልፎ በመስጠት ህልውናውን አደጋ ላይ እየጣለ ነው። የጠላት መሳሪያ መሆኑ ስለታወቀና ለማንም ስለማይጠቅም ዞር እንዲል ነው የምንፈልገው። አሁን ላይ ይህን ቡድን ከስልጣን ለማንሳት የሚያስችል ምቹ መደላድል አለ በማለት ተናግረዋል። ፕሬዝዳንቱን ጨምሮ በጊዜያዊ አስተዳደር ውስጥ ህወሓት ወክሏቸው የነበሩ ሰዎች ማንም ከስልጣን አያነሳኝም፣ የኢትዮጵያ መንግስት ብቻ ነው የሾመኝም የሚያወርደኝም እያሉ ፉከራቸውን ቀጥለዋል በማለት በአቶ ጌታቸው ረዳ ቡድን ላይ ክስ ማቅረባቸው ይታወሳል። ወይዘሮ ፈትለወርቅ ስለ አቶ ጌታቸው ረዳ ቡድን እንዲህ ሲሉ ተናግረዋል። ህወሓትን የማይወክሉ አምስት ሰዎችን ውክልና ማንሳት ማለት ጊዜያዊ አስተዳደሩን ማፍረስ እንዳልሆነ ከግንዛቤ መግባት አለበት። ነገር ግን የራስን ጥቅም በማስቀደም ስልጣን ሙጥኝ ያሉት አካላት ጊዜያዊ አስተዳደሩን ከማጠናከር ውጭ ሌላ ዓላማ እንደሌለን ጠንቅቀው ያውቃሉ በማለት ተናግረዋል። ሌላኛው የወይዘሮ ፈትለወርቅ ቡድን አባል በበኩላቸው የእነ አቶ ጌታቸው ቡድን መስዋዕትነት የከፈለ ወጣቶች ደም ሳይደርቅ ክህደት እየፈጸመ ነው። የፖለቲካ ልዩነት ቢያጋጥምም የቡድኑ አካሄድ ግን የ50 ዓመት ታሪክ ያለውን ድርጅት ሆን ብሎ ለማፍረስ ከጫፍ የደረሰ ነው በማለት ክስና ውንጀላ አቅርበዋል። ወይዘሮ ፈትለወርቅ ከወታደራዊ ኃይሉም ጋር ምክክር የሚያደርጉት እሳቸው ናቸው። ከዚህ በተጨማሪም ለፌዴራል መንግስቱ መልስ የሚሰጡትም እሳቸው ናቸው። በቅርቡ ጠቅላይ ሚኒስትር አብይ አህመድ በትግርኛ ባስተላለፉት መልእክት ዙሪያ ሰፊ የሆነ መልስ ሰጥተዋል። ወይዘሮ ፈትለወርቅ ለጠቅላይ ሚኒስትር አብይ አህመድ መልስ የሰጡት ህወሓት 50ኛ የምስረታ ዓመቱን ለማክበር እየተዘጋጀ ባለበት ሰዓት ነው። ህወሓት በቅርቡ የካቲት 11 50ኛ ዓመቱን ያከብራል። ወይዘሮ ፈትለወርቅም ለህወሓት 50ኛ ዓመት ክብረ በዓል ዙሪያ ባደረጉት ንግግር ለጠቅላይ ሚኒስትር አብይ መግለጫ ሰፊ መልስ ሰጥተዋል።
ህወሓት በቅርቡ 50ኛ ዓመቱን ያከብራል። በዚህ በ50ኛ ዓመት ታሪክ ውስጥ ሁለት የህወሓት ቡድኖች ለሁለት ተከፍለው የህወሓትን 50ኛ ዓመት ሊያከብሩት ተዘጋጅተዋል። አቶ ጌታቸው ረዳ ልዩነታችንን አጥብበን የህወሓትን 50ኛ ዓመት በጋራ ብናከብር እያሉ ነው። በአሁኑ ወቅት በትግራይ በማንኛውም ደቂቃ በሆነ ሰው በሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍቷል ሲሉ አቶ ጌታቸው ረዳ የተሰማቸውን ስጋት ገልጸዋል። ወይዘሮ ፈትለወርቅ በበኩላቸው ጦርነት አይኖርም እያሉ ነው፣ ግጭት አይቀሰቀስም እያሉ ነው። ወይዘሮ ፈትለወርቅ ምን እያሉ ነው የሚለውን ጉዳይ ከሰጡት መግለጫ ቀጥለን እንስማው። በዶክተር ደብረጽዮን ህወሓት የፖለቲካዊ ጉዳዮች ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ምን አሉ? ጠቅላይ ሚኒስትሩ የትግራይ ህዝብ በኢትዮጵያ ህልውና የነበረው ተሳትፎን አስመልክተው የተጠቀሙበት አገላለጽ ልክ ነው። የትግራይ ህዝብ ሚና ባሉት ደረጃ ነው መገለጽ ያለበት ብለን እናምናለን። የትግራይ ህዝብ ለኢትዮጵያ ነጻነት፣ ልማትና ዲሞክራሲ የከፈለው ዋጋ እጅግ ውድ ነው። እሳቸው በጽሁፋዊ መልእክታቸው የተጠቀሙበት አገላለጽ የምንጋራውና ክብር የምንሰጠው ነው ብለዋል። የመልእክታቸው አንኳር ነጥብ ህዝቡ ጦርነት ስለማያስፈልገው የትግራይ መሪዎችና ልሂቃን ልብ ግዙ፣ ተመካከሩ የሚል ነው። የትግራይ ህዝብ ብቻ ሳይሆን ማንኛውም ህዝብ ጦርነት አይወድም፣ አይገባውም። በተለይ ደግሞ የትግራይ ህዝብም ጦርነት አያስፈልገውም። ይሁን እንጂ የትግራይ ህዝብ ባለፉት 100 ዓመታት ከማዕከላዊ መንግስቱ ያደረጋቸው ጦርነቶች ከመሬት ተነስቶ ያደረጋቸው ተንኳሽ እንደሆነ በሚያደምጥ መልኩ በደብዳቤው የቀረበ አገላለጽ ልክ ነው ብለን አንወስድም ሲሉ ተናግረዋል። የትግራይ ህዝብ ላለፉት 100 ዓመታትና ከዛ በላይ ተዋጋው የሚወሩትን፣ መብቱን የሚነፍጉትንና ድምፁን የሚያፍኑትን ለመከላከል ሲባል መሆኑን ልብ ማለት ይገባል። ስለሆነም የትግራይ ህዝብ ጦረኛና ተንኳሽ በሚመስል መልኩ የቀረበ አገላለጽ ልክ አይደለም። የትግራይ ህዝብ ትላንት፣ ዛሬ ይሁን ነገ አይገዛም፣ አይንበረከክም። ልግዛህ ላንበርክክህ ለሚለው ወራሪ መልሱ እምቢ ነው። ከዚህ ውጭ ጦርነት ጀማሪ ሆኖ አያውቅም። ማንንም ሄዶ አይወርም፣ ልግዛህ አይልም። ስለሆነም ጦርነት ጀማሪ በሚመስል የቀረበው አገላለጽ ልክ አይደለም ብለዋል። እኛ እንወረራለን እንጂ አንወርም፣ ጦርነት ይከፈትብናል እንጂ በማንኛውም ህዝብ ላይ ጦርነት አንከፍትም ሲሉ ገልጸዋል። ማንኛውም የትግራይ ፖለቲካዊ ፓርቲ፣ ሲቪክ ማህበርና ህዝቡ ከማንኛውም ህዝብ በላይ በጦርነት የወደመ፣ የተጠቃ፣ ጦርነት እጅግ አፍራሽ መሆኑን ስለሚያውቅ አሁንም የጦርነት ፍላጎት የለውም ብለዋል። በትግራይ በኩል ለጦርነት የሚጋብዝ አንድም ምክንያት የለም። እርግጥ ነው በህወሓት ከፍተኛ አመራሮች መካከል ልዩነትና መሳሳብ አለ። ይህንንም በሰለጠነ የፖለቲካ አግባብ ይፈታ እንደሆን እንጂ ወደ ጦርነት የሚመራ ምክንያት ሊሆን አይችልም ሲሉ ተናግረዋል። ያለንን የፖለቲካ ልዩነት በውይይትና በሰለጠነ የፖለቲካ አግባብ እንፈተዋለን እንጂ ወደ ጦርነት የሚያስገባን አይሆንም ብለዋል። ከፌዴራል መንግስት ጋር የሚያገናኘን የፕሪቶሪያ የሰላም ስምምነት ነው። ስምምነቱን ማዕከል በማድረግ የጎደለን ነገር በውይይቱ ለመሙላት ነው እንወያይ የሚል ጥሪ እያቀረብን ያለ ነው። እንወያይ፣ የፕሪቶሪያ ስምምነት ተፈጻሚ ይሁን፣ ወራሪዎች በኃይል ከያዙት ግዛታችን ይውጡ፣ የግዛት አንድነታችን ይከበር፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የሁለትዮሽ ፖለቲካዊ ውይይት ይጀመር፣ ወደ መደበኛው ህገ መንግስታዊ ስርዓት የምንመለስበት ሁኔታ ይፍጠን ብሎ መጠየቅ የጦርነት መንስኤ ሊሆን አይችልም ብለዋል። የ2013 ዓ.ም ጦርነት ከመጀመሩ ጥቂት ሳምንታት ቀደም ብሎ በጠቅላይ ሚኒስትሩ የአሁኑ አይነት ተመሳሳይ የጽሁፍ መግለጫ ተሰጥቶ ነበር። ያኔም ወደ ትግራይ ማስክ እንጂ የጥይት ቅንቡላ አንልክም ተብሎ ነበር። ቅኔ ነው የነበረው። አሁንም በውጭ ሲታይ ለስላሳና ጣፋጭ፣ ውስጡ ሲታይ ግን ተጠንቀቁ፣ ወደ ጦርነት የሚያስገባ ሁኔታ ነው ያለው የሚል አንድምታ ያለው ደብዳቤ ነው የተሰራጨው ብለዋል። ደብዳቤው ሆን ተብሎ ህዝብ ለማሸበር የተደረገ ነው። ይህ በትግራይ ህዝብ ላይ እየቀጠለ ያለውን በደል አካል አድርገን ነው የምንቆጥረው። የትግራይ ህዝብ ማስፈራራት አይገባም። አሁንም መጣውብህ ገደልኩ ማለት ለትግራይ ህዝብ ተገቢ አይደለም። የትግራይ ህዝብ አሁን የሚያስፈልገው የበደል ካሳ፣ ሰላም፣ ልማትና ውይይት ነው። በመሪዎች መካከል የተፈጠረው የፖለቲካ ልዩነት በሰለጠነ ውይይት መፍታት ያስፈልጋል ብለዋል። በአሁኑ ወቅት ህወሓትም ሆነ የትግራይ ህዝብ የጦርነት ፍላጎት የላቸውም። በመላው ትግራይ ጦርነት የሚጋብዝ አንዳች ምልክት የለም። መብታችን፣ ማንነታችን ይከበርልን፣ በፕሪቶሪያ የሰላም ስምምነት መሰረት ሁሉም ነገር ይፈጸም የሚል ግን ጥያቄያችን እስኪመለስ ድረስ የምናቆመው አይደለም። ይህ አይነት ጥያቄ በፍጹም የጦርነት መንስኤ ሊሆን አይችልም ብለዋል። በትግራይ ለጦርነት የሚጋብዘን አንዳች ነገር የለም ሲሉ ተደምጠዋል። ይህ በእንዲህ እንዳለ ትላንት 50ኛው ዓመት የትግራይ ህዝብ ትግል የተጀመረበት የካቲት 11 በጊዜያዊ አስተዳደሩ ለማክበር እየተደረገ ያለው ቅድመ ዝግጅት በማስመልከት የክልሉ ፕሬዝዳንት ጌታቸው ረዳ መግለጫ ሰጥተው ነበር። አቶ ጌታቸው በዚህ ወቅት በህወሓት አመራሮች መካከል ባለው ክፍፍል የግጭት ስጋት ስለመኖሩ ጠቋሚ ቃል ሰጥተዋል። በአሁኑ ሰዓት በትግራይ በማንኛውም ደቂቃ በሆነ ሰው በሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍቷል በማለት ነው ስጋታቸውን የገለጹት። የትግራይ ክልል ከአስከፊው ጦርነት ገና በቅጡ ያላገገመ ሲሆን አሁን ደግሞ ህዝብን በከፍተኛ ስጋት ላይ በጣለ አመራሮች ክፍፍል እየታመሰ ነው።